እንደምን አምሽታችኋል። የዕለተ ማክሰኞ የ2016 ዓ.ም የ12ኛ ወር የመጀመሪያ ቀን ነሐሴ 1 ቀን 2016 ዓ.ም የምሽት ዜናዎችን ከናሁ ቴሌቪዥን ይዘን ቀርበናል። ብርሃን እሸቴ ነኝ። አርዕስተ ዜና። የሀገራዊ ምክክር አጀንዳ ማሰባሰብ ስራ በመጪው ወር እንደሚጠናቀቅ ኮሚሽኑ አስታወቀ። ገብረ ጉራቻ አካባቢ ከታገቱ ተማሪዎች ውስጥ 16ቱ ገንዘብ ከፍለው መለቀቃቸው ተሰማ። መንግስት የማክሮ ኢኮኖሚ ማሻሻያ ውሳኔን እንዲሰርዝ ኢህአፓ ጠየቀ። በሶማሌ ክልል የዋቢ ሸበሌ ወንዝ ባስከተለ የጎርፍ አደጋ 3000 የሚጠጉ አባወራዎች ከቀያቸው ተፈናቀሉ። ከውጭ በናይጄሪያ ህዝባዊ አመፅ ላይ ሩሲያ እጇ አለበት በሚል ክስ ቀረበባት። እስራኤል አዲስ የተሾሙትን የሐማስ ፖለቲካ ዘርፍ ኃላፊ እንዲገደሉ ትዕዛዝ አውጣች። ቀዳሚ ወዳደረግነው ዜና እናልፋለን። የሀገራዊ ምክክር አጀንዳ ማሰባሰብ ስራ በመጪው ወር እንደሚጠናቀቅ ኮሚሽኑ አስታወቀ። በ10 ክልሎችና በሁለቱ ከተማ አስተዳደሮች የተጀመረው የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደት እስከ መስከረም 30 ቀን 2017 ዓ.ም ድረስ እንደሚጠናቀቅ የሀገራዊ ምክክር ኮሚሽን አስታውቋል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የአማራና ትግራይ ክልሎችም አንጻራዊ ሰላም በተገኘበት አጋጣሚ ወደ አጀንዳ ልየታ ለመግባት ዝግጅት መደረጉን ገልጸዋል። በአንዳንድ ቦታዎች ያለው የጸጥታ መደፍረስ ሁኔታ የተወሰነ ተጽዕኖ ቢያሳድርም በተጀመረባቸው ቦታዎች የአጀንዳ ማሰባሰቡ ሂደት በተገቢ ሁኔታ እየተካሄደ እንደሚገኝም ኮሚሽነሩ መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የአጀንዳ ልየታው እስከ መስከረም መጨረሻ የገፋው አፋር ክልል በአሁኑ ወቅት ከፍተኛ ሙቀት እየገባ በመሆኑ ነው ብለዋል ፕሮፌሰር መስፍን። ሁሉም የፖለቲካ ፓርቲዎችና የትጥቅ ትግል እያደረጉ ያሉ ወገኖች ወደ ሀገራዊ ምክክሩ አለመምጣታቸው የራሱ የሆነ አሉታዊ ተጽዕኖ እያሳደረ ነው ሲሉም ገልጸዋል። ሀገራዊ ምክክር ኮሚሽኑ አካታችነትና ግልጸኝነት ይጎድለዋል በሚል በርካታ የፖለቲካ ፓርቲዎችና የሲቪክ ማህበራት ድርጅቶች በሂደቱ እንደማይሳተፉ ገልጸዋል። የመብቶችና ዲሞክራሲ እድገት ማዕከል ወይም ካርድ የኢትዮጵያ ሀገራዊ ምክክር ኮሚሽን ከአመሰራረቱ ጀምሮ እስከ ሂደቱ ድረስ ጉልህ ክፍተቶች እንደታዩበት በመግለጽ ማስተካከያ እንዲያደርግ ፊርማ እያሰባሰበ መሆኑን ገልጸዋል። ገብረ ጉራቻ አካባቢ ከታገቱት ተማሪዎች ውስጥ 16ቱ ገንዘብ ከፍለው መለቀቃቸው ተሰማ። ከአዲስ አበባ በስተሰሜን በቅርብ ርቀት ላይ በምትገኘው ገብረ ጉራቻ አካባቢ በታጣቂዎች ታግተው ከሚገኙ ተማሪዎች መካከል ባለፉት ቀናት 16ቱ ገንዘብ ከፍለው መለቀቃቸው ሰምቷል። ሰኔ ወር መጨረሻ ላይ በህዝብ ማመላለሻ አውቶቡሶች ወደ አዲስ አበባ ሲጓዙ በኦሮሚያ ክልል ገብረ ጉራቻ አካባቢ የታገቱት የደባርቅ ዩኒቨርሲቲ ተማሪዎች በእገታ ስር ከቆዩ አንድ ወር አልፏቸዋል። ከ100 በላይ ተማሪዎች የሰኔ 26 ቀን 2016 ዓ.ም ከአማራ ክልል ተነስተው ወደ ዋና ከተማዋ በመጓዝ ላይ እያሉ በጎሃ ጽዮንና ቱሉ ሚልኪ መካከል በታጣቂዎች መታገታቸው ይታወሳል። ምንም እንኳን መንግስት ወሰድኩት ባለው እርምጃ ተማሪዎችን ማስለቀቁን ቢናገርም በመጀመሪያዎቹ ሳምንታት የተማሪ ቤተሰቦች ግን ተማሪዎቹ እንዳልተለቀቁና የማስለቀቂያ ገንዘብ እየጠየቀባቸው እንደሆነም ተናግረዋል። ባለፈው ሳምንትም በእገታ ስር ከሚገኙ ተማሪዎች መካከል 16 የሚሆኑት በመቶ ሺዎች የሚቆጠር የማስለቀቂያ ገንዘብ ከፍለው መለቀቃቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸውልኛል ሲል ቢቢሲ ዘግቧል። ባለፈው ሮብ ሐምሌ 24 ቀን 2016 ዓ.ም ከ100 ሺህ እስከ 500 ሺህ ብር የከፈሉ 11 ተማሪዎች መለቀቃቸውን ለደህንነታቸው ሲሉ ስማቸው እንዳይጠቀስ ያልፈቀዱ ሁለት የተለቀቁ ተማሪ ቤተሰቦች አረጋግጠውልኛል ብሏል ዘገባው። የተለቀቁ ተማሪዎች 9 ሴቶችና 2 ወንዶች መሆናቸው የተናገሩ ሲሆን ለማስለቀቂያ የተለያየ መጠን ያለው ገንዘብ ቤተሰቦች ስሙን መጥቀስ ባልፈለጉት ባንክ በኩል አስተላልፈው ልጆቻቸው ማስለቀቃቸውን ገልጸዋል። በእገታው ስር የቆዩ ተማሪዎች በፍርሃትና በሰቆቃ ውስጥ በመሆናቸው ምንም ነገር ለመናገር ፈቃደኛ አለመሆናቸውን ቤተሰቦች ጠቅሰው በክፍያው ከተፈጸመ በኋላ ታግተው ከነበሩት ገጠራማ አካባቢ ለሰዓታት በእግር ተጉዘው ሌሊት ቱሉ ሚልኪ ከተማ አካባቢ መድረሳቸውን ነው የተናገሩት። የአካባቢ ብክለት ባደረሱ 2190 ተቋማት ላይ እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን አስታወቀ። በተጠናቀቀው የ2016 በጀት ዓመት በአዲስ አበባ ከተማ የአካባቢ ብክለት ባደረሱ 2190 ተቋማት ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ያስታወቀ ሲሆን በበጀት ዓመቱ ከ1007 በላይ የብስክሌት ይወገድልን አቤቱታዎች ቀርበውልኛል ብለዋል። በተጨማሪም ባለስልጣን መስሪያ ቤቱ በ2016 በጀት ዓመት ከኮንስትራክሽን ግብዓት አምራቾች ከ37 ሚሊዮን በላይ የሮያሊቲ ገቢ መሰብሰቡንም ገልጸዋል። ባልደረባችን ሀብታሙ አያሌው ተጨማሪ ዘገባ አላት።
የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን በከተማዋ የሚታየውን ከፍተኛ የሆነ የአየር ብክለት በመከላከልና ለአየር ንብረት ለውጥ የማይበገር የአረንጓዴ አሻራ ኢኮኖሚን ለመገንባት አይነተ ብዙ ተግባራት እያከናወነ መሆኑን አስታውቋል። በዚህ መሰረት በተገባደደው የ2016 በጀት ዓመት በከተማዋ ይታይ የነበረውን ከፍተኛ የአየር ብክለት መቀነስ ማሳየቱን ባለስልጣኑ ገልጸዋል። ለዚህም በዋናነት መንግስት የኤሌክትሪክ ተሽከርካሪዎችን በብዛት ወደ ሀገር ውስጥ መግባታቸውን መፍቀዱን ተከትሎ ለአየር ብክለት መቀነስ ከፍተኛ አስተዋጽኦ ማድረጉን ባለስልጣኑ ለመገናኛ ብዙኃን ተቋማት ይፋ ባደረገው የ2016 በጀት ዓመት እቅድ አፈጻጸም አመልክቷል። በዚህ ወቅት የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ስራ አስኪያጅ አቶ ዲዳ ድሪባ እንዳሉት በ2016 ዓ.ም በአየር፣ በፍሳሽ፣ በድምጽ ብክለት ሊያስከትሉ በሚችሉ 10,000 ተቋማት ላይ ክትትልና ቁጥጥር ለማድረግ ታቅዶ በ10,517 ተቋማት ቁጥጥር ተደርጓል። በዚህም በ2016 ዓ.ም የአካባቢ ብክለት በሚያደርሱ 2221 ተቋማት ላይ እርምጃ ለመውሰድ ታቅዶ በ2190 ተቋማት ላይ እርምጃ ተወስዷል ብለዋል። እንዲሁም በበጀት ዓመቱ 1722 የብክለት ይወገድልን አቤቱታዎች ለባለስልጣኑ ቀርበዋል ነው ያሉት።
ብክለት የሚያደርሱትን ለይተን እርምጃ ለመውሰድ ወደ 2221 አካባቢ ነው የታቀደው። ይሄም ወደ 2190 ተቋማት ላይ እርምጃ ተወስዷል ማለት ነው። ይሄ እርምጃ ማስጠንቀቂያ ከመስጠት እስከ መዝጋት ለተወሰኑ ቀናት 5 ቀን፣ አንድ ሳምንት ሊሆን ይችላል። ሕጉ በሚፈቅደው መሰረት ማለት ነው። ይዘጉና ብክለቱን ለመቆጣጠር የሚያስችላቸው ስርዓት ዘርግተው አሻሽለው ውል ገብተው የውል ግዴታ ገብተው ገንዘብ ተቀጥተው እንደገና ይከፈትላቸዋል ማለት ነው። በዛ መሰረት ስለመስራታቸው ደግሞ በተከታታይ ክትትልና ቁጥጥሩ ይቀጥላል። ለምን እንበከላለን የሚል ጥያቄ ያነሳሉ። ስለዚህ ብክለት ደርሶብኛልና ይወገድልኝ የሚል ጥያቄ ለባለስልጣኑ ያቀርባሉ ማለት ነው። ያንን ተከትለን በዚህ ዓመት ወደ 1722 አቤቱታዎች ቀርቦ እነኝንም እርምጃ ወስደን አስተካክለናል ማለት ነው።
በተጨማሪም ለከተማዋ ግንባታ ግብዓት የሚውል ማዕድናትን አምርተው ለሚያቀርቡ 20 አዳዲስ የማምረቻ ፍቃድ የተሰጠ ሲሆን 160 ነባር አምራቾች ደግሞ ፈቃዳቸው መታደሱን ስራ አስኪያጁ ገልጸዋል። በመሆኑም ባለስልጣን መስሪያ ቤቱ በ2016 በጀት ዓመት ከኮንስትራክሽን ግብዓት አምራቾች ከ37 ሚሊዮን ብር በላይ የሮያሊቲ ገቢ መሰብሰቡን አቶ ዲዳ ድሪባ በዚህ ወቅት አክለዋል።
የኮንስትራክሽን ማዕድናት በዚሁ በአዲስ አበባ ዙሪያ ውስጥ በከተማው ክልል ውስጥ ፈቃድ የመስጠት፣ ፍቃድ የማደስና የመቆጣጠር ስልጣን የአካባቢ ጥበቃ ባለስልጣን ነው። በዚህ አይነት ወደ 29 ለሚሆኑ አዳዲስ አምራቾች ፈቃድ ሰጥተናል። 61 ለሚሆኑ ደግሞ ፍቃዳቸውን አድሰናል ማለት ነው። ይሄ ለዚህ ከተማ ከ4 ሚሊዮን ሜትር ኩብ በላይ የኮንስትራክሽን ማዕድናት ምርት ነው ያቀረቡት ማለት ነው። ከዚህ ከሚያቀርቡት ውስጥ ላይ ደግሞ ለመንግስት እንደ ሮያሊቲ የሚከፈል ገንዘብ አለ። ያንንም እኛን የምንሰበስበው ወደ 37 ሚሊዮን 983,520 ብር ተሰብስበዋል ሮያሊቲ። ይሄ የገቢ ታክስ፣ የተለያዩ ታክሶች ከሚከፍሉት ውጪ royalty fee የሚባል ነው ማለት ነው ይሄኛው።
እንዲሁም በበጀት ዓመቱ አዲስ አበባ ከተማን ከአየር ብክለት ጽዱ ለማድረግ ባለፉት ጊዜያት በሁሉም ክፍለ ከተሞች በተጀመረው ብክለት ይብቃ ውበት ይንቃ ከተማ አቀፍ ንቅናቄ የተገኙ ውጤቶች እንዳሉና ተጠናክረው እንደሚቀጥሉ ስራ አስኪያጁ በዚህ ወቅት ገልጸዋል።
በተለይ ከአካባቢ የብክለት ይብቃ ውበት ይንቃ በሚል ለ6 ወር እየተካሄደ ያለው የንቅናቄ፣ የብክለትን የመከላከል ንቅናቄ እንደ አዲስ አበባ ከተማ ገብተንበት እየሰራን ነው። ከመጀመሪያው ከማስጀመሪያው ጀምሮ እስካሁን ድረስ በጥሩ ሁኔታ እየተንቀሳቀሰ ነው ያለው።
አቶ ዲዳ አክለውም ላለፉት 6 ዓመታት በሀገር አቀፍ ደረጃ ሲካሄድ በቆየው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር በአዲስ አበባ ከተማ ከተተከሉ ችግኞች ውስጥ 88% ያህሉ ጸድቀዋል ብለዋል። በመሆኑም በተያዘው የክረምት ወቅት በሀገር አቀፍ ደረጃ 40 ቢሊዮን ችግኞችና በአዲስ አበባ ደረጃ ደግሞ 20 ሚሊዮን ችግኞችን ለመትከል ታቅዶ እየተሰራ ነው ብለዋል።
በሶማሌ ክልል የዋቢ ሸበሌ ወንዝ ባስከተለው የጎርፍ አደጋ 3000 የሚጠጉ አባወራዎች ከቀያቸው ተፈናቀሉ። በሶማሌ ክልል በሸበሌ ዞን በሚገኙ ሶስት ወረዳዎች በተከሰተ የጎርፍ አደጋ 3000 የሚጠጉ አባወራዎች ከቀያቸው መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ቢሮ ምክትል ኃላፊ አቶ አብደልፈታ መሐመድ ገልጸዋል። ለጎርፍ አደጋው መከሰት ምክንያት የሆነው የዋቢ ሸበሌ ወንዝ ሙላት እየጨመረ በመምጣቱ ተፈናቃዮች ቁጥር ከፍ ሊል እንደሚችልም ኃላፊው አስታውቀዋል። ከኦሮሚያ ክልል ባሌ ዞን የሚነሳው የዋቢ ሸበሌ ወንዝ በሶማሌ ክልል በሚገኙ የተለያዩ ወረዳዎች ላይ በክረምት ወቅት የጎርፍ አደጋ ሲደርስ ቆይቷል። የዘንድሮ የዋቢ ሸበሌ ወንዝ የውሃ ሙላት የተከሰተው ከአንድ ሳምንት በፊት መሆኑን የጠቀሱት አቶ አብድልፈታ ይህን ተከትሎም ሙስተሂል፣ ቀላፌና ፌርፌር በተባሉ ወረዳዎች የሚገኙ አካባቢዎች በጎርፍ መጥለቅለቃቸውን አስረድተዋል። በዚህ ሳቢያ በሶስቱ ወረዳዎች የሚኖሩ 2827 አባወራዎች ከቀያቸው መፈናቀላቸውን ምክትል የቢሮ ኃላፊው ተናግረዋል። የክልሉ መንግስት ተፈናቃዮችን ወደ አጎራባች ቀበሌዎች በመውሰድ በጤና ተቋማትና በድንኳኖች ውስጥ እንዲጠለሉ ማድረጉን የገለጹት አቶ አብድልፈታ በአሁኑ ወቅት የምግብና ሌሎች ድጋፎች እየተደረገላቸው መሆኑን አመልክተዋል። ወንዙ ባለፈው አንድ ሳምንት ብቻ 6186 ሄክታር መሬት በጎርፍ መሸፈኑን የጠቆሙት አቶ አብድልፈታ በዚህ ምክንያት በመሬቱ ላይ ተዘርቶ የነበረ የበቆሎና የስንዴ ማሳ መውደሙን ገልጸዋል። በእነዚህ ወረዳዎች 22 የቁም ከብቶች በጎርፉ ተወስደው መሞታቸውንም ምክትል የቢሮ ኃላፊው አክለዋል ሲል የዘገበው ኢትዮጵያን ኢንሳይደር ነው። የፌዴራል ፍርድ ቤቶች ከነሐሴ 1 ጀምሮ በከፊል ዝግ እንደሚሆኑ ተሰማ። የፌዴራል የመጀመሪያ ከፍተኛና ጠቅላይ ፍርድ ቤቶች ከነሐሴ 1 ቀን 2016 ዓ.ም ጀምሮ በከፊል ዝግ እንደሚሆኑ የፌዴራል ጠቅላይ ፍርድ ቤት ሐምሌ 30 ቀን 2016 ዓ.ም አስታውቋል። የበጀት ዓመቱ መጠናቀቁን ተከትሎ የዳኝነት አገልግሎት ክብደትና ውስብስብነት ከግምት ውስጥ በማስገባት ዳኞች ለተከታታይ 2 ወራት ማለትም ከነሐሴ 1 ቀን 2016 ዓ.ም ጀምሮ እስከ መስከረም 30 ቀን 2017 ዓ.ም ድረስ እንዲያርፉ በአዋጅ ቁጥር 1234/2013 አንቀጽ 38 በመደንገጉ ፍርድ ቤቶች በከፊል ዝግ እንደሚሆኑ ተመላክቷል። ፍርድ ቤቶች በከፊል ዝግ በሚሆኑባቸው ጊዜያት በተረኛ ችሎቶች የዳኝነት አገልግሎት መስጠት እንደሚቀጥል ተገልጿል። በእነዚህ ጊዜያት የዳኝነት አገልግሎት የሚያገኙት በዜጎች መብትና በሀገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩ ከእግድ፣ መፋቻ፣ ቀለብና ተያያዥ ጉዳዮች ዋስትና እንዲሁም አካል ነፃ ማውጣት የሚመለከቱ በባህሪያቸው አስቸኳይ የሆኑ ጉዳዮች መሆናቸውን ሪፖርት ተዘግቧል። በተመሳሳይ የሰበር አጣሪ ችሎቶች በመደበኛ ጊዜ አጣርቶ ውሳኔ የመስጠት ስራቸውን በመደበኛነት የዳኝነት አገልግሎት መስጠታቸውን ይቀጥላሉ ተብሏል። ከአቶ በቴ ኡርጌሳ ግድያ ጋር በተያያዘ በእስር ላይ የሚገኙ ሰዎች በአስቸኳይ እንዲለቀቁ ሂውማን ራይትስ ዎች አሳሰበ። ከወራት በፊት የተገደሉት የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር አቶ በቴ ኡርጌሳ ወንድምና ከግድያው ጋር በተያያዘ በእስር ላይ የሚገኙ 11 ሰዎች እንዲፈቱ ዓለም አቀፉ የሰብአዊ መብት ተሟጋቾች ድርጅት ሂውማን ራይትስ ዎች ጠይቋል። የመንግስት ባለስልጣናት ከአቶ በቴ ግድያ ጋር በተያያዘ ክስ ሳይመሰረትባቸው ታስረው የሚገኙ ሰዎችን በአስቸኳይ እንዲፈቱ ሲል የመብት ተሟጋች ተቋሙ ባወጣው መግለጫ አስታውቋል። የኦሮሞ ነጻነት ግንባር ወይም ኦነግ የፖለቲካ ጉዳዮች ኦፊሰር የነበሩት አቶ በቴ ኡርጌሳ ሚያዝያ 1 ቀን 2016 ዓ.ም ሌሊት በኦሮሚያ ክልል መቂ ከተማ የፊጥኝ ታስረው በአሰቃቂ ሁኔታ በጥይት ተመትተው መገደላቸውን ተከትሎ ፖሊስ የበቴን ወንድም ሚሎ ኡርጌሳን ጨምሮ 13 ሰዎች በቁጥጥር ስር መዋሉን የገለጸው ሂውማን ራይትስ ዎች አብዛኛዎቹ እስካሁን በእስር ላይ እንደሚገኙ ገልጿል። መንግስት የአቶ በቴ ኡርጌሳ ግድያ ጉዳይ አስፈላጊነት ከግምት ውስጥ በማስገባት ለወንጀል ምርመራው ዓለም አቀፍ እርዳታ መጠየቅ አለበት ሲልም የሰብአዊ መብት ተሟጋች ድርጅቱ አስገንዝቧል። የፖለቲካውን ግድያ ተከትሎም ፓርቲያቸው ኦሮሞ ነጻነት ግንባር ትክክለኛው የምርመራ ሂደት በሚገባው ፍጥነት እየተከናወነ አይደለም በሚል ቅሬታን ደጋግሞ ማሰማቱ የሚታወስ ነው። ጡት ማጥባት የህፃናት ሞት ከመቀነስ ባለፈ የእናቶችን ደህንነት ለማረጋገጥ እንደሚረዳ ተገለጸ። በዓለም አቀፍ ደረጃ ለ32ኛ ጊዜ፣ በአገር አቀፍ ደረጃ ደግሞ ለ16ኛ ጊዜ ዓለም አቀፍ የጡት ማጥባት የንቅናቄ ሳምንት በኢትዮጵያ ክፍተትን በመሙላት ሁሉም እናቶች ጡት እንዲያጠቡ እንደግፍ በሚል መሪ ቃል ከሐምሌ 25 ቀን 2016 ዓ.ም ጀምሮ እስከ ነሐሴ 1 ቀን 2016 ዓ.ም እየተካሄደ ይገኛል። በዚህም እናቶች ህጻናት ተወልደው በአንድ ሳምንት ውስጥ ጡት ማጥባት እንዳለባቸው ግንዛቤ መፍጠር ስራዎች እየተሰሩ መሆኑን የጤና ሚኒስቴር ገልጿል። ለዝርዝሩ ወንጌል ፈቀደ።
ጡት ማጥባት የህጻናትን ሞት ከመቀነስ ባለፈ የእናቶችን ደህንነት ለማረጋገጥ እንደሚረዳ ተገልጿል። በዓለም አቀፍ ደረጃ ለ32ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ16ኛ ጊዜ ዓለም አቀፍ የጡት ማጥባት የንቅናቄ ሳምንት በኢትዮጵያ ክፍተትን በመሙላት ሁሉንም እናቶች ጡት እንዲያጠቡ እንደግፍ በሚል መሪ ቃል ከሐምሌ 25 ቀን 2016 ዓ.ም ጀምሮ እስከ ነሐሴ 1 ቀን 2016 ዓ.ም እየተካሄደ ይገኛል። በዚህም እናቶች ህጻናት ተወልደው በአንድ ሰዓት ውስጥ ጡት ማጥባት እንዳለባቸው ግንዛቤ የመፍጠር ስራዎች እየተሰሩ መሆኑን የጤና ሚኒስቴር አስታውቋል። በዚህም ጡት በማጥባት አስፈላጊነት ዙሪያ ለማህበረሰቡ ግንዛቤን ለመፍጠር የተጀመረው ንቅናቄ በዋናነት የእናት ጡት ወተት የያዘውን በሽታን የመከላከል አቅም ያለው ንጥረ ነገር እና ህጻናት በአግባቡ እንዲያድጉ የሚያስችል ጠቀሜታ ያለው መሆኑን ለእናቶች፣ ለቤተሰቦች እንዲሁም ለማህበረሰቦች የማሳወቅ ስራ በስፋት እየተሰራ መሆኑን በጤና ሚኒስቴር የስርዓተ ምግብ ዋስትና ዋና ስራ አስፈጻሚ ህይወት ደርሰነ ተናግረዋል።
የጡት ወተት ለህፃናትና ታዳጊ ልጆች ስለሚያስገኘው ተወዳዳሪ የሌለው የተመጣጠነ ምግብ መሆኑን እንዲሁም በሽታ መከላከል የሚያስችል ንጥረ ምግብ መያዙን፣ ህጻናት በአግባቡ እንዲያድጉ የሚያስችል ጠቀሜታ ያለው መሆኑን ለእናቶች፣ ለቤተሰቦችና በአጠቃላይ ለማህበረሰቡ የማሳወቅ ኃላፊነት።
አክለውም ጡት ማጥባትን ከህጻናት እድገት ጋር በማገናኘት በማሳወቅ ረገድ ሁሉንም የህብረተሰብ ክፍል በማሳተፍ እናቶችን፣ የጤና ባለሙያዎችን፣ ፖሊሲ አውጪዎችን፣ አሰሪዎችን፣ የማህበረሰብ መሪዎችን እናቶች በተሳካ ሁኔታ ጡት እንዲያጠቡ ደጋፊ ሁኔታዎችን በመፍጠር ረገድ የሁሉም ኃላፊነት ስለመሆኑ ኃላፊው አክለዋል።
እናቶችን፣ ቤተሰቦችን፣ የጤና ባለሙያዎችን፣ ፖሊሲ አውጪዎችን፣ አሰሪዎችን፣ የማህበረሰብ መሪዎችና አጠቃላይ እናቶች በተሳካ ሁኔታ ጡት እንዲያጠቡ ደጋፊ ሁኔታዎችን በመፍጠር ረገድ ሁላችንም ሚና እንዳለን በዚሁ ማሳወቅ እፈልጋለሁ።
በሀገሪቱ ከተጀመሩ ለውጦች መካከል በተደረጉ ጥናቶች 77% የሚሆኑ ህጻናት በተወለዱ በመጀመሪያው አንድ ሰዓት ጡት መጥባት የሚጀምሩ ሲሆን 61% የሚሆኑ ህጻናት ደግሞ 6 ወር እስኪሞላቸው ድረስ ያለምንም ተጨማሪ ምግብ የእናት ጡት ወተት እንደሚያገኙ አረጋግጧል። ይህም ለውጥ በእናቶች፣ በጤና ባለሙያዎችና በማህበረሰቡ እገዛ የሚቀጥል ሲሆን ውጤቱ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የተሻለ ውጤት መሆኑን አመላክቷል። ነገር ግን ከዚህ በተጨማሪ እንቅስቃሴዎች መደረግ እንዳለባቸውና ሁሉም ህጻናት ማግኘት ያለባቸውን የእናት ጡት ወተት እንዲያገኙ በቁርጠኝነት ግንዛቤን የመፍጠር ስራ መሰራት እንዳለበት ኃላፊዋ መልእክታቸውን አስተላልፈዋል።
ስለዚህ 61% ከባለፉት ዓመታት አንጻር ጥሩ የሆነ ወይም ማሻሻል የታየበት ቢሆንም ሁሉም 100% ልጆቻችን ጡት ማጥባት ወይም ከጡት መጥባት የሚያገኘውን ጥቅም ማግኘት ይኖርባቸዋል።
መንግስት የማክሮ ኢኮኖሚ ማሻሻያ ውሳኔውን እንዲሰርዝ ኢህአፓ ጠየቀ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሐምሌ 30 ቀን 2016 ዓ.ም በወቅታዊ ጉዳይ ላይ በሰጠው መግለጫ የዓለም አቀፉ ገንዘብ ድርጅትን ጎጂ ቅድመ ሁኔታዎች ኢትዮጵያ መቀበሏ የሕዝቡ ኑሮ እጅጉን እንደሚጎዳ አስታውቋል። ኢትዮጵያ አሁን ባለችበት ወቅታዊ ሁኔታ የማክሮ ኢኮኖሚ ማሻሻያ ማድረግ የተለያዩ ኢኮኖሚያዊ ቀውሶችን ያስከትላል ሲል ስጋቱን የገለጸው ኢህአፓ መንግስት የፖሊሲ ለውጥ ውሳኔውን እንዲሰርዝ ጠይቋል። የኢህአፓ ሊቀመንበር ፕሮፌሰር ዝናቡ አበራ ምርታማነትን ጎድተዋል ያሏቸውን የሰላም እጦትና ህገ መንግስቱ የማሻሻል ቅድሚያ ሊሰጣቸው ይገባ ነበር ብለዋል። ባለፈው ሳምንት ማክሮ ኢኮኖሚ ማሻሻያ የግድ አስፈላጊ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ለውጤታማነቱ ሰላም የግድ አስፈላጊ እንደሆነና ለዚህም ጥረት እየተደረገ እንደሚገኝ መናገራቸው ይታወሳል። ኢህአፓ በመግለጫው እንደ ኢትዮጵያ ላሉ በጦርነት ቀውስ ውስጥና በደካማ ኢኮኖሚያዊ ሁኔታ ላይ ለሚገኙ ሀገሮች የገንዘብን የውጭ ምንዛሬ ተመን ወይም ዋጋን መቀነስ ጉዳቱ እንደሚያመዝን ገልጾ መንግስት ሌላ ኢኮኖሚ አማራጭ ፖሊሲ እንዲመለከት ጠይቋል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። በተያያዘ ዜና የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ ወይዘሮ ደስታ ጥላሁን ከፓርቲው መልቀቃቸውን ገለጹ። የቀድሞ ዋና ጸሐፊዋ ወይዘሮ ደስታ ጥላሁን የፓርቲው ከፍተኛ አመራሮች ዘመኑን የሚመጥን የፖለቲካ ሀሳብ የሚቀበሉ ባለመሆናቸው ከፓርቲው ራሴን አግልያለሁ ሲሉ ተናግረዋል። የፓርቲው ከፍተኛ አመራሮች ከነባራዊ የፖለቲካ አውድ ጋር ራሳቸውን ማስማማት ያልቻሉና ርዕዮተ ዓለማዊ መከንቸር ውስጥ እየገቡ መሆናቸውን ፓርቲው ወደፊት እንዲራመድ እንዳላስቻላቸውም ጠቁመዋል። በተለያዩ ወቅቶች የምንሰነዝራቸውን አስተያየቶችና የማቀርባቸውን ሀሳቦች የፓርቲው ከፍተኛ አመራር ከመቀበል ይልቅ በቸልተኝነት ማለፍን መርጧል ሲሉ የወቀሱት ወይዘሮ ደስታ በእንደዚህ አይነት ሁኔታ ውስጥ ሆኖ ስራቸውን መስራት አዳጋች እንደሆነባቸውም ጠቅሰዋል። ዋና ጸሐፊዋ ከዚህ በኋላ በፓርቲ ፖለቲካ መዋቅር ውስጥ ተሳታፊ እንደማይሆኑ ገልጸው በፖለቲካው መድረክ ግን መሳተፍ እንደማያቆሙ አስታውቀዋል። ከወራት በፊት ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፖለቲካ ፓርቲ አመራሮች ጋር በነበራቸው ውይይት እኒህ ፖለቲከኛ ሞጋች የሚባሉ ጥያቄዎች ለጠቅላይ ሚኒስትሩ በማቅረባቸው በወቅቱ መነጋገሪያ ሆነው እንደነበር አይዘነጋም። ላብነትም እርስዎ ንጉሥ ነዎት ወይስ ጠቅላይ ሚኒስትር ሲሉ በወቅቱ ያቀረቡት ጥያቄ የሚታወስ ነው። ዜናዎቻችን ቀጥለዋል። ከውጭ ወዳዝናቸው መረጃዎች አልፈናል። በናይጄሪያ ህዝባዊ አመጽ ላይ ሩሲያ እጇ አለበት በሚል ክስ ቀረበባት።
የናይጄሪያ መንግስት በሀገሪቱ በቀጠለ የተቃውሞ ሰልፍ ላይ የሩሲያ ተጽዕኖ መጨመሩ አሳስቦኛል ሲል አስታውቋል። በሀገሪቱ የኑሮ ውድነቱ መባባሱን ተከትሎ ጸረ መንግስታዊ ተቃውሞ ከተቀሰቀሰ አንድ ሳምንት ሆኖታል። እየተካሄደ ባለው ጸረ መንግስት ተቃውሞ ሰልፈኞቹ የሩሲያን ባንዲራ መያዛቸውም ተስተውሏል። የሀገሪቱ ባለስልጣናት ድርጊቱን የሀገሪቱ ሉዓላዊነት የሚጋፋ ነው ሲሉ ክስ አቅርበዋል። ነገር ግን በናይጄሪያ የሚገኘው የሩሲያ ኤምባሲ ክሱን አስተባብሏል የተባለው የናይጄሪያ ፕሬዝዳንት ቦላ ቲኑቡ የጸጥታ ኃይሎች ተቃውሞ በአስቸኳይ እንዲቆም ትዕዛዝ ቢሰጡም ነገር ግን ናይጄሪያውያን ማስቆም አልተቻለም ነው የተባለው። በምዕራብ አፍሪካዊቱ ሀገር ናይጄሪያ የገጠማትን የኑሮ ውድነት ችግር በመቃወምና ልማቷን አግዶታል የተባለው ሙስናና የመልካም አስተዳደር ችግር በመቃወም ባለፈው ሳምንት በመጀመሪያው ተቃውሞ በትንሹ 13 ሰዎች መሞታቸው ተዘግቧል። የናይጄሪያ የጸጥታ ኃይሎች በተቃውሞ ሰልፉ ላይ ከመጠን ያለፈ ኃይል ተጠቅመዋል የሚል የሰብአዊ መብት ተሟጋች ድርጅቶች ክስ አቅርበዋል። በሀገሪቱ አሁን ላይ የተከሰተው የኑሮ ውድነት ቀውስ ካለፉት 2 አስርት ዓመታት ከፍተኛው ነው ተብሏል። ይህ ደግሞ እንዲከሰት ያደረገው መንግስት የኢኮኖሚ ፖሊሲዎችን ማሻሻያ ማድረጉን ተከትሎ መሆኑ ተጠቁሟል ሲል የዘገበው አፍሪካ ኒውስ ነው። እስራኤል አዲስ የተሾሙትን የሐማስ የፖለቲካ ዘርፍ ኃላፊ እንዲገደሉ ትዕዛዝ አወጣች። ከእስራኤል ጋር በጦርነት ውስጥ የሚገኘው ሐማስ ባለፈው ሳምንት በኢራን ከፍተኛ የፖለቲካ ዘርፍ ኃላፊው የሆኑትን እስማኤል ሐኒህ መገደላቸውን ተከትሎ በምትኩ ያህያ ሲንዋርን የፖለቲካ ዘርፍ ኃላፊ አድርጎ ሹሟል። ይህንን ተከትሎ እስራኤል ባወጣችው መግለጫ ሲንዋር በባለፈው ጥቅምት ወር በእስራኤል ላይ የተደረገው የጅምላ ግድያ ያቀነባበሩ ናቸው በሚል አውግዛ በፍጥነት እንዲገደሉ ስትል ትዕዛዝ ሰጥታለች ነው የተባለው። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ጥንቅራችን ነው።
The architect of the attack has been in hiding in Gaza, defying Israeli attempts to kill him.
በአስርተ ዓመታት ውስጥ በእስራኤል ላይ የተፈጸመውን አውዳሚ ጥቃት በዋናነት አቀነባብረዋል የተባለው ሲንዋር ጦርነቱ ከተጀመረ ወዲህ ጋዛ ውስጥ በመደበቅ ከእስራኤል የግድያ ሙከራዎች ማምለጥ የቻሉ ፖለቲከኛ ናቸው ተብሏል። የወጣትነት ዘመናቸውን በእስራኤል እስር ቤት ያሳለፉት ሲንዋር በቴህራን ከተገደሉት ሀኒያ ቀጥሎ በሕይወት ያሉ ከፍተኛ የሐማስ ባለስልጣናት እንደሆኑ ታውቋል። እስራኤል በቅርቡ በኢራን የተገደሉትን የሐማስ ከፍተኛ የፖለቲካ ዘርፍ ኃላፊ እስማኤል ሀኒያህ ስለ መግደሉ ኃላፊነት ባትወስድም የቡድኑን ምክትል መሪ ሳልህ አል አሮሬንና የቡድኑ ወታደራዊ ክንፍ አዛዥ መሐመድ ደይፍን ጨምሮ በርካታ የቡድኑ ከፍተኛ አመራሮች ከዚህ በፊት መግደሏን አምናለች። ታዲያ አሁንም የመግደል አባዜዋ ያራካው እስራኤል በቅርቡ የሐማስ ከፍተኛ የፖለቲካ ዘርፍ ኃላፊ ሆነው የተሾሙትን ያህያ ሲንዋርን በፍጥነት እንዲገደሉ በይፋ ትዕዛዝ ሰጥታለች። ሐማስ በባለፈው ሳምንት በኢራን ከፍተኛ የፖለቲካ ዘርፍ ኃላፊ የሆኑትን ኢስማኤል ሀኒያ መገደላቸውን ተከትሎ በምትኩ ያህያ ሲንዋርን የፖለቲካ ዘርፍ ኃላፊ አድርጎ ሾሟል። ይህንን ተከትለው እስራኤል ባወጣቸው መግለጫ ሲንዋር በባለፈው ጥቅምት ወር በእስራኤል የተደረገውን የጅምላ ግድያ ያቀነባበሩ ናቸው በሚል አወግዛ በፍጥነት እንዲገደሉ ስትል ትዕዛዝ ሰጥታለች። ሲንዋር ከፈረንጆቹ 2017 ጀምሮ በጋዛ ውስጥ የቡድኑ መሪ ሆነው አገልግለዋል። ነገር ግን በባለፈው ጥቅምት ወር 1200 እስራኤላውያን ለገደለውና ከ250 በላይ ሰዎችን አግቶ ለወሰደው የሽብር ጥቃት ያህያ ሲንዋር ዋነኛ አቀነባባሪ ናቸው በሚል በእስራኤል ክስ ሲቀርብባቸው ቆይተዋል። ቢሆንም ግን እስካሁን ድረስ በእስራኤል የሰው አልባና የድሮን ጥቃት እይታው ሳይገቡ ቆይተዋል። ፖለቲከኛው የእስራኤል ስነ ልቦና እንደሚያውቁ የተነገረ ሲሆን በዚህ ወቅት በሐማስ ዋሻዎች ውስጥ ተደብቀው ከእስራኤል ጋር እየተዋጋ የሚገኘውን የቡድኑን የፖለቲካዊ አጀንዳ እያስፈጸሙ ይገኛሉ ነው የተባለው። ይህንን ተከትለው የቴልአቪቭ ባለስልጣናት ባወጡት መግለጫ ያህያ ሲንዋር በእስራኤላውያን ላይ ለፈጸመው ግድያና እንግልት ኃላፊነቱን ይወስዳል ብለዋል። የእስራኤል የውጭ ጉዳይ ሚኒስትር የሆኑት እስራኤል ካትዝ ሲንዋርን ለመግደል ላፍታ እንኳን መዘግየት አያስፈልግም ሲሉ አቋማቸውን አስታውቀዋል። እስራኤል የዛቻ መግለጫ ያወጣቸው ኢራንና አጋሮቿ በሃኒያህ ግድያ በእስራኤል ላይ የበቀል እርምጃ እንደሚወስዱ እየዛቱ ባለበት ወቅት ነው። በሁለቱ ኃይሎች መካከል ጦርነቱ ከተቀሰቀሰ አንስቶ እስራኤል የቡድን ከከፍተኛ እስከ ዝቅተኛ የጦር አባላትና የአጋሮቹን የጦር መሪዎች መግደሏ የሚታወስ ነው። ታዲያ ይህ የእስራኤል የመሪዎች ግድያ ተጠናክሮ መቀጠል በመካከለኛው ምስራቅ ሀገራት ውጥረቱ እንዳይባባስ በሚል በርካታ ሀገራት ስጋታቸውን እየገለጹ ይገኛሉ። በተለይ በቅርቡ ኢስማኤል ሀኒያህ መገደላቸውን ተከትሎ ኢራንና የሊባኖሱ ሂዝቡላህ አማጽያን ቡድን በእስራኤል ላይ የበቀል እርምጃ እንደሚወስዱ እየዛቱ ይገኛሉ። በዚህም የተነሳ የእስራኤል አጋር እንደሆነች የምታወቀው አሜሪካ ወደ መካከለኛው ምስራቅ ሀገራት በርካታ የጦር ጀቶችና ብረት ለበስ ተሽከርካሪዎችን አስገብታለች። ዓላማዋም በእስራኤል ላይ የሚቃጣ ጥቃትን ለማክሸፍ ነው። ቴልአቪቭ ተጠቃች ማለት ዋሽንግተን እንደተጠቃች ይቆጠራል። ይህንን ደግሞ አንፈቅድም ሲሉ የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን አቋማቸውን አሳውቀዋል።
ከ3 ወር በፊት እስራኤል በሱሪያ የሚገኘውን የኢራን ቆንስላ ጽሕፈት ቤት ላይ ጥቃት ፈጽማ ዲፕሎማቶችን ጨምሮ የጦር ጀነራሎችን መግደሏ የሚታወስ ነው። ታዲያ ይህንን ጥቃት ያወገዙት የቀድሞው የኢራን ፕሬዝዳንት ኢብራሂም ራይሲ በሰጡት ትዕዛዝ ከ300 በላይ የድሮንና የሚሳኤል ጥቃት በእስራኤል ላይ ዘንቦባት በአሜሪካ፣ በእንግሊዝና በሌሎች አጋሮቿ እንደከሸፈ በወቅቱ መዘገቡ የሚታወስ ነው። እንደነዚህና መሰል ውጥረቶች በመካከለኛው ምስራቅ ሀገራት ተባብሶ የቀጠለ ሲሆን አሜሪካን ጨምሮ የምዕራባውያን ሀገራት ከቀጠናው ዜጎቻቸውን ለቀው እንዲወጡ አሳስበዋል። እስራኤል በጋዛ ባካሄደችው ተከታታይ ወታደራዊ ጥቃት ቢያንስ 40 ሺህ የሚደርሱ ፍልስጤማውያን ሕይወት ቀጥፋለች። በሺዎች የሚቆጠሩትን ለአካል ጉዳት አድርጋለች። ቢያንስ 2.3 ሚሊዮን የሚደርሱ ፍልስጤማውያን ከመኖሪያ ቀያቸው እንዲፈናቀሉ ማድረጓን የዓለም አቀፍ የመገናኛ አውታሮች ዘግበዋል። ነገር ግን እንደነዚህና መሰል ክሶችን የማትቀበለው እስራኤል የሐማስንና የአጋሮቹን ከፍተኛ ባለስልጣናት ላይ የግድያ ኢላማ እያደረገች ቀጥላለች። በቅርቡ ደግሞ በሐማስ አዲስ ሹመት የተሰጣቸውን ያህያ ሲንዋርን እንዲገደሉ ስትል ትዕዛዝ ሰጥታለች። በእርግጥ ፖለቲከኛው እንዲሁ በዋዛ የሚገኙ አይደሉም ነው የተባለው። ለፍልስጤም ነጻነት እታገላለሁ የሚለው ሐማስ በእስራኤል ላይ የተፈጸመውን ያልተጠበቀ ጥቃት ከሀሳብ ማመንጨት ጀምሮ ጥቃቱን እንደመሩ የሚታመነው ያህያ ሲንዋር አዲሱ ከፍተኛ የሐማስ መሪ ሆነው መጥተዋል። ያህያ ሲንዋር በጋዛ እስላሚክ ዩኒቨርሲቲ እንደተማሩ ሲገለጽ በእስራኤል እስር ቤቶች ለ23 ዓመታት ታስረው እንደቆዩ ተገልጿል። ሲንዋርን ለእስር የዳረጋቸው ሶስት የእስራኤል ወታደሮችን ገድለዋል በሚል ሲሆን በፈረንጆቹ 2011 ላይ በተደረገ የእስረኛ ልውውጥ መፈታታቸው የሚታወስ ነው። ፖለቲከኛው ሲንዋር ሂብሪ ቋንቋ አቀላጥፈው መናገራቸው ስለ እስራኤል ባህል በሚገባ እንዲያውቁ ረድቷቸዋል ነው የተባለው። ዝምተኛ ናቸው ተብሎ የሚነገርላቸው ሲንዋር የሐማስ ታጣቂዎችን በጋዛ እስራኤል ለመመከት የዋሻ ውስጥ ውጊያዎችን እየመሩ እንደሆነም ተገልጿል። እስራኤል አሁን ላይ መግደል ከምትፈልጋቸው ሰዎች መካከል ቁጥር አንዱ ያህያ ሲንዋር እንደሆኑም ታውቋል። በጋዛ ዋሻዎች ውስጥ በመሆን ከእስራኤል ጋር እየተደረገ ያለውን ውጊያ እየመሩ እንደሆነ የሚገለጸው ያህያ ሲንዋር የእስራኤላውያንን ስነ ልቦናና ባህል በሚገባ የሚያውቁ ጉምቱ ፖለቲከኛ ናቸውም ይባላል። አሜሪካ በፈረንጆቹ 2015 ላይ ያህያ ሲንዋርን በዓለም አቀፍ ሽብርተኞች ዝርዝር ውስጥ በማካተት መያዝ ከምትፈልጋቸው ሰዎች አንዱ ናቸው ተብሏል። እናም እነዚህና መሰል ጥላቻዎች ያህያ ሲንዋር በጋዛ ውስጥ በሕይወት የመቆየታቸው እጣፋንታ አጠራጣሪ ነው ሲሉ የዓለም አቀፍ የመገናኛ አውታሮች ተቀባብለውታል።
በመጨረሻም ከ800 ሺህ በላይ ዩክሬናውያን የግዳጅ ወታደራዊ ምልመላውን ሽሽት ተደብቀው እንደሚኖሩ ተነገረ። ከሩሲያ ጋር እያደረገች በምትገኘው ውጊያ ከፍተኛ ወታደራዊ እጥረት ያለባት ዩክሬን ማንኛውም እድሜና ጤና ሁኔታው የሚፈቅድለት ዩክሬናዊ በሙሉ በመከላከያ ውስጥ እንዲያገለግል አስገዳጅ ሕግ አውጥታለች። ይህን ተከትሎም የቻሉት ከሀገር ለመውጣት የተለያዩ ጥረቶችን ሲያደርጉ፣ ቀሪዎቹ ደግሞ በዚያው በሀገራቸው ውስጥ በዋሻና መሬት ውስጥ ተደብቀው እንደሚኖሩ ነው የተሰማው። ምልመላውን የሚያደርጉት ወታደራዊና ፖለቲካዊ አመራሮች በዓመት እስከ 2 ቢሊዮን ዶላር ጉቦ እየተቀበሉ ነው ተብሏል። በሀገሪቱ ወታደራዊ ምልመላውን ፍራቻ በድብቅ የሚኖሩ ወጣቶች ቁጥር መበርከት ኢኮኖሚው ላይ የአምራች ኃይል እጥረት እንዲፈጠር አድርጓል። ፋይናንሺያል ታይምስ ጋር ቆይታ ያደረጉት የዩክሬን ፓርላማ ኢኮኖሚና ልማት ጉዳዮች ኮሚቴ ሰብሳቢ ድሜትሪ ናታሉካ እንደተናገሩት ከሆነ በአሁኑ ወቅት ወታደራዊ ምልመላውን ፍራቻ በድብቅ የሚኖሩ ወጣቶች ቁጥር መበርከት ኢኮኖሚው ላይ የአምራች ኃይል እጥረት እንዲፈጠር እያደረገ ነው ብለዋል። በወር እስከ 50 ሺህ አዳዲስ ምልምሎች የሚያስፈልጓት ዩክሬን በዚህ ዓመት መጀመሪያ ላይ ባስተዋወቀችው የግዳጅ ወታደራዊ አገልግሎት ሕግ በአሁኑ ወቅት በወር እስከ 30 ሺህ አዳዲስ ወታደሮችን እየመለመለች ትገኛለች ተብሏል። ዘገባው የፋይናንሺያል ታይምስ ነው። ዜናዎቻችን ተጠናቀቁ። ብርሃን እሸት የነበርኩ፣ ሰናይ ምሽት።